የ12 ዓመቱን ታዳጊ ዳቦ ልግዛለህ በሚል ወደ ቤቱ ካስገባ በኋላ ያስገድዶ የመድፈር ወንጀል በማድረግ የግብረ ሰዶም ጥቃት አድርሶበታል የሚል መረጃ ወጥቷል። ከዚህ በተጨማሪ ደግሞ የሶማሌ ክልል ምክር ቤት አባል የሆነችውን በጅግጅጋ ኤርፖርት ውስጥ የግድያ ወንጀል እንደተፈጸመባት የወጡ መረጃዎች ያመላክታሉ። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ተከታታዮቻችን በያላችሁበት ሰላምታችን ይድረሳችሁ። እነኚህንና መሰል መረጃዎችን ወደ እናንተ ልናደርስ ከዚህ ሰዓት ጀምሮ ነው ተከስተናል። ከኛ ጋር ቆይታችሁን ታደርጉ ዘንድ እንጋብዛለን። ጌታቸው በላይ በመሰናዶ፣ ማሊክ አብዱ በካሜራ ብርሃናችሁን ቆያለን። እንግዲህ ጎራ ስቱዲዮን like፣ share፣ comment፣ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ወቅታዊና ማህበራዊ ጉዳዮችን የምታገኙበት ተቀዳሚ የመረጃ ምንጫችሁ ይሆናል ብለን እናስባለን። ቆይታችሁ ከኛ ጋር ያማረ ይሁን። እንግዲህ እንዳልኳችሁ በሳውላ ከተማ ነው አንድ ታዳጊ ዳቦ ልግዛልህ በሚል፣ የ12 ዓመት ታዳጊ ነው፣ ዳቦ ልግዛልህ በሚል ወደ ቤቱ ካስገባው በኋላ ይህንን ታዳጊ የመድፈር ወንጀል እንደፈጸመበት ነው ከስፍራው ያገኘነው መረጃ የሚያመላክተው። ይህ ደፋሪ ታዲያ በፖሊስ ቁጥጥር ስር ውሎ ወይም ለፈጸመው ወንጀል ቅጣት እንደተደረገበት ነው የወጡት መረጃዎች የሚያመላክቱት። እንግዲህ በህፃናት ላይ የሚደረጉት ግድያዎች እንዲሁም በህፃናት ላይ የሚደረጉት ጥቃቶች በተለያየ አጋጣሚ እየተበራከቱ እየበዙ መምጣታቸው የምናውቀው ጉዳይ ሆኗል ማለት ነው። ነገሮች በጣም አስቸጋሪ እየሆኑ ነው። ከዚህ በፊት እንግዲህ በህፃናት ላይ የግድያ ስራዎች ወይም የግድያ ወንጀሎች የተፈጸሙ መሆናቸውም እንዲሁ የምናስታውሳቸው ናቸው። ለምሳሌ ብንጠቅስ እንኳን በቦሌ አራብሳ፣ እዚሁ አዲስ አበባ ከተማ በቦሌ አራብሳ አካባቢ የተደረገው የህፃናት ግድያ በቤት ውስጥ ነው። እንግዲህ በቤት ሰራተኛቸው አማካኝነት ሁለት ህፃናትን እንግዲህ እንደተገደሉ የምናስታውሰው ነው። ጉዳዩም በወቅቱ በጣም መነጋገሪያና በበርካቶች ዘንድ የተወገዘ ነበረ ማለት ነው። በርካቶች እናቶች እያለቀሱ ሰላማዊ ሰልፍ እስከ መውጣት ድረስ ደርሰው እንደነበረ እንዲሁ የምናስታውሰው ነው ማለት ነው። ይህንን ወንጀል ፈጽማለች ተብላ የተጠረጠረችው ግለሰብም በፖሊስ ቁጥጥር ስር ውላ የማጣራት ስራዎች እየተከናወኑ መሆናቸው እንዲሁ ይታወቃል። ለአምስተኛ ጊዜም በፍርድ ቤት መቅረቧ እንዲሁ የምናስታውሰው ነው። ከዚህ በተጨማሪ በቅርብ ባለፈው ሳምንት የተከሰተ አንድ በህፃናት ላይ የተደረገ ሌላኛው ወንጀል እንደነበረ የምናስታውስ ነው። ጎሮ አካባቢ አንድ የ5 ዓመት ህፃን እንዲሁ ተገድሎ በጣም በአሰቃቂ ሁኔታ በማዳበሪያ ተጠቅልሎ አስክሬኑ ቤት ዳር ላይ ወይም ደግሞ የቤታቸው በር ላይ ተጥሎ መገኘቱ እንዲሁ የምናስታውሰው ነው። ይሄም በጣም መነጋገሪያ ነበር። በርካቶች ያዘኑበት፣ በርካቶች ቅሬታቸውን ያሰሙበት ጉዳይ ነበር ማለት ነው። ከዚህ በተጨማሪ እንግዲህ በቤት ሰራተኛቸው አማካኝነት እንዲሁ የተሰረቀ አንድ ህፃን ልጅ ወደ ሀይሌ ጋርመንት አካባቢ እንደነበረ የምናስታውሰው ነው። በእርግጥ ህፃኑ እድለኛ ሆኖ፣ ወላጆቹም እድለኛ ሆነው ተመልሶ ሊገኝ ችሏል፣ በተደረገው የኢትዮጵያውያን ትብብር ማለት ነው። ነገር ግን በዚህም ላይ የተደረገው ነገር በጣም አሳዛኝ ነበር። በርካቶችን ያነጋገረም ጉዳይ ነበር ማለት ነው። ከዚህ በተጨማሪ በአያት ባቡር ጣቢያ አካባቢ ደግሞ እንዲሁ አንድ የ3 ዓመት ህፃን የቤት ሰራተኛቸው ማስቲካ እንግዛ በሚል ከቤት ይዛው ከወጣች በኋላ እስካሁን ድረስ ስለ ልጁ የተገኘ ፍንጭ እንደሌለና ይዛው እንደጠፋች መቅረቷን በጣም በሚያሳዝን ሁኔታ የምናስታውሰው ነው ማለት ነው። ይህም በሌላኛው በህፃናት ላይ የተደረገው በቅርብ ጊዜ የተደረገው ነገር ነው ማለት ነው። አሁን ደግሞ በሳውላ ከተማ ነው በ12 ዓመቱ ታዳጊ ላይ ያስገድዶ መድፈር ያውም የግብረ ሰዶም ጥቃት ተፈጽሞበታል። እንግዲህ ይህንን ወንጀል የፈጸመው ግለሰብ ታዲያ ቅጣት እንደተደረገበት ነው የተለያዩ መረጃዎች የሚያመላክቱት። ታዳጊውን ዳቦ ልግዛለህ ብሎ ቤቱ አስገብቶ የደፈረው ግለሰብ 15 ዓመት ጽኑ እስራት እንዲቀጣ ተወሰነበት ይላል መረጃው። በሳውላ ከተማ አስተዳደር የ12 ዓመት ታዳጊ ላይ የግብረ ሰዶም ወንጀል ፈጽሞበታል ይላል መረጃው። እንግዲህ ይህም ሰው በ15 ዓመት ጽኑ እስራት እንዲቀጣ ነው የተወሰነበት ማለት ነው። ተከሳሹ የወንጀል ድርጊቱን የፈጸመው በነሐሴ 28 ቀን 2014 ዓ.ም ነበረ። ከምሽቱ 5 ሰዓት አካባቢ በሳውላ ከተማ አስተዳደር መሀል ቀጠና ተብሎ በሚጠራው አካባቢ በታዳጊው ላይ ያስገድዶ መድፈር ወንጀል እንደፈጸመበት ነው መረጃው የሚያመላክተው ማለት ነው። እንግዲህ ይህንን የጠቆሙት ደግሞ የወንጀሉ ምርመራ ያደረጉት ረዳት ሳጅን ገዛሽኝ ወልድ ተብለው ይጠራሉ ማለት ነው። የፖሊስ አባል ናቸው። መረጃውን የሰጡት እሳቸው ናቸው ማለት ነው። ወንጀለኛው የወንጀል ድርጊቱን የፈጸመው የግል ተበዳይን ራት ዳቦ ልግዛልህ በሚል ወደ ቤት ካስገባው በኋላ እንግዲህ ያስገድዶ መድፈር ወንጀል፣ የግብረ ሰዶም ጥቃት አድርሶበት በጣም ነገሩ አስከፊና አነጋጋሪ ሆኖ ቆይቶ አሁን ታዲያ እንግዲህ በቅጣት በመጨረሻም ቅጣት እንዲቀጣ ተወስኖበት በእንዲህ አይነት መንገድ ወንጀሉን የፈጸመው ግለሰብ 15 ዓመት ጽኑ እስራት እንዲቀጣ ተደርጓል ማለት ነው። እንግዲህ ከነዚህ በህፃናት ላይ ከሚደረጉ ወንጀሎች እኛ ምን መማር አለብን የሚለው ትልቁ ቁም ነገር መሆን አለበት ማለት ነው። ምክንያቱም ይህንን ዝግጅት ወደ እናንተ ስናደርስ ያለ አንድ ነገር አይደለም። መረጃውን ተናግረን ዝም ለማለት ሳይሆን ሁላችንም መንቃት እንዳለብን ለማብሰር ያህል ከዚህ ትምህርት መውሰድ እንዳለብን እንግዲህ የሚመለከታቸው የመንግስት አካላት፣ ማህበረሰቡ፣ የሚዲያ አካላት ምን ማድረግ አለባቸው የሚለው ትልቁ ጉዳይ መሆን አለበት ማለት ነው። እንግዲህ ህፃናት በተለያየ ቦታ በተለያየ ስፍራ ሊጫወቱ ከቤት ሊወጡ ይችላሉ። በዛ ሰዓት ታዲያ ህፃናቱ የራሳቸውን የሆነ ጥንቃቄ እንዲያደርጉ ከኛ ምክርና ልገሳ ልናደርግ ይገባል ማለት ነው። ጥንቃቄ ልናደርግባቸው የሚገቡ በርካታ ነገሮችን ልናስተምራቸው ይገባል። ልጆቻችንን ከዓይናችን ስር እንዲጠፉ ማድረግ የለብንም። ሁሌም መከታተል አለብን። ሁሌም የህፃናቱን ጉዳይ በደንብ ልናጤነው ይገባል ማለት ነው። ስለዚህ ለማንኛውም ከዛ ውጭ ደግሞ እንዲህ አይነት ወንጀሎች ከተፈጸሙ በኋላ አስተማሪ የሆኑ ቅጣቶች መወሰን አለባቸው፣ መደረግ አለባቸው። ሌላኛው የምናካፍላችሁ መረጃ ደግሞ ወደ ሶማሌ ክልል የሚወስደን ነው ማለት ነው። የሶማሌ ክልል ምክር ቤት አባል የሆኑት የብልጽግና ፓርቲ ማዕከላዊ ኮሚቴ አባል ናቸው። ወይዘሮ ጀዋሪያ መሐመድ ኢብራሂም ተብለው ይጠራሉ። እንግዲህ በሳቸው ላይ እጅግ በሚያሳዝን ሁኔታ የግድያ ወንጀል ተፈጽሞባቸዋል ማለት ነው። ደግሞ በጣም የሚያሳዝነው በጅግጅጋ ኤርፖርት ውስጥ ነበረ እንግዲህ ወንጀሉ የተፈጸመው። ወንጀሉ ደግሞ በጸጥታ ኃይል አማካኝነት የተፈጸመ መሆኑ ሌላኛው እጅግ መነጋገሪያና እጅግ አሳዛኝ እንዲሆን አድርጎታል ማለት ነው። ጉዳዩ በሕግ አግባብ ተይዞ እየተጣራ ነው ተብሏል። በቀጣይም እንግዲህ የሚደርሰው መረጃ ወይም ስለዚህ ጉዳይ የሚወጣውን መረጃ መንግስት ይፋ እንደሚያደርግ የብልጽግና ፓርቲ ጠቅሷል ማለት ነው። እንግዲህ በማዕከላዊ ኮሚቴ አባል በነበሩት በደረሰው ህልፈት የብልጽግና ፓርቲ ሰማኝ ያለውን ሀዘን ለመግለጽ ሞክሯል ማለት ነው። ነገሩም በጣም አሳዛኝ ሆኗል። ለወዳጅ ዘመዶቻቸው፣ ለሚያውቋቸው ሁሉ መጽናናትን እኛም እንመኛለን። ለማንኛውም በማህበራዊ ድረገጾች በኩል መነጋገሪያ የነበሩት ጉዳዮቻችን እነኝህን ይመስላሉ። መረጃውን በእንዲህ አይነት መንገድ ጠቆም አድርገናችኋል። ጌታቸው በላይ መሰናዶውን እንዲህ ወደ እናንተ አድርሻለሁ። ከኛ ጋር ስለነበራችሁ፣ ጊዜያችሁን ከኛ ጋር ስለምታሳልፉ እጅግ አድርገን እናመሰግናችኋለን። ጎራ ስቱዲዮን ሁሌም like፣ share፣ comment፣ አዲስ የሆናችሁ subscribe ማድረጋችሁን አትዘንጉ። በሚቀጥለው ጊዜ እስክንገናኝ በቸር ያቆየን።